ስሜ ያሬድ ይባላል። ባለትዳርና ሁለት ውብ የሆኑ ሴት ልጆች አሉኝ። ስለ ድሪምስ በእርግጥ በህይወት ፍለጋ መስመር ላይ ያለሁ ነው ዳዊት ድሪምስን በ social media ያየሁት። በህይወቴ ውስጥ አንዳንድ ጥያቄዎች ነበሩና እነሱን ጥያቄዎች መልስ ፍለጋ መንገድ ላይ ወይም ደግሞ ፍለጋ ላይ ያለሁኝ ነው እንግዲህ ዳዊት ድሪምስን በ social media የተዋወቅኩት። እነዛ ጥያቄ የሆኑብኝ የነበሩት ለነሱ መልስ ስላገኘሁበት እንግዲህ ወደዚህ ወደ ዳዊት ድሪምስ ወይ ደግሞ ወደ ድሪምስ መጥቼ ተቀላቅያለሁ። መጀመሪያ ላይ የተሰማኝ ስሜት በጣም የሚገርም ነው፣ በእውነት የሚደንቅ ነው። ማለት I think እንዲህ ብዬ ብገልጸው ይሻላል። ምናልባት ውሃ የጠማው መሬት አይተህ ከሆነ፣ የደረቀ መሬት፣ የነጣ መሬት እና ውሃ ከጥማቱ የተነሳ የተሰነጣጠቀ መሬት እና እዛ ላይ ልክ ውሃ በምታፈስበት ጊዜ መሬቱ ውሃውን ይመጠዋል፣ ይመጣውና ይረሰርሳል፣ color ኡንም ጭምር ይቀይራል። እና ለእኔም ይህ ነው የተሰማኝ ስሜት፣ በእውነት ይህ ነው የተሰማኝ ስሜት። በዚያ በትልቅ ህልም አለኝ የሚለው መጽሐፍ ውስጥ ያሉትን የህይወትና ስኬት መንገዶችን ስማር በውስጤ እነሱ ነገሮች ናቸው የፈሰሱትና ልክ በቃ የደረቀን መሬት ውሃ ሲያገኝ እንደሚመጠው ውስጤ ነፍስ ያንን ነው የመጠጠችውና ስሜቱ የተሰማኝ ላቅ ያለ ነው። ረሰረስኩኝ በጣም፣ ውስጤ ያ ረሰረሰ ብዬ ብገልጸው ይሻላል። Class ከመቀላቀሌ በፊትም ጀምሮ መጽሐፉ እኔ ጋር ሲደርስ፣ በተለይ ደግሞ እዚህ ከመጣሁ በኋላ እያንዳንዷ moment ነበረች በቃ አሃ ያስብለኝ የነበረው። ማለት የበለጠ ግን የበለጠ ውስጤን የነካኝ ሰው እንዴት ማሰብ እንዳለበት የሚያስረዳው እሱ ነገር በጣም ውስጤን ነክቶታል። ምክንያቱም እዛ መጽሐፍ ላይ አንድ ነገር ይላል። በዓለማችን ካሉት ህዝቦች ውስጥ 1%ኡ ብቻ ያስባል። በጣም የሚደንቅ ነው አደለ? 3%ኡ ደግሞ የሚያስብ ይመስለዋል። 96% ደግሞ ከማሰብ ይልቅ ሞት ይቀላቸዋል ይላል። እና what በቃ እንዴት ማለት ይሄ እብደት ነው ነው ያሰኘኝ። ይሄ በቃ በሌላ አይነት ሁኔታ ውስጥ መሆን አለበት። ይሄ እንዴት እውነት ይሆናል ነበር ያልኩት። ግን class ኡን ከተቀላቀልኩ በኋላ እዚያ መጽሐፍ ውስጥ ያሉት ደግሞ በቃ ፈጣሪ እግዚአብሔር እንዴት እንደፈጠረውና ለሰው ልጅ ብቻ የተሰጠውን ይህ የማሰብን ክህሎት ተጠቅሞ የትና ምን ማድረግ እንዳለበት ሲገባኝ ያኔ በእውነትም በቃ አሃ ያስባለኝ ያኔ ነው ብዬ አስባለሁኝ። ስኬት ብዙ ነገር ነው። በተለይ ደግሞ እዚህ ከመጣሁኝ በኋላ የተቀየረው ነገር፣ በፊት ምን ብዬ አስብ ነበር? ስኬት ማለት ሰዎች እንደ ህልም ያስቀመጡትን ነገር ሲደርሱበት ያ አሳኩት፣ ያ ስኬት ነው ብዬ አምን ነበረ። ዛሬ ግን እንደዛ አላምንም። ዛሬ ያ ያስቀመጥኩት በቃ የት እንዳለሁኝ ካወቅኩኝ፣ ህልሜን ደግሞ የትና ምን እንደሆነ ጉልህ በሆነ መልኩ ወይ ደግሞ ጥርት ባለ መልኩ ካስቀመጥኩኝና በልቤ ካመንኩት፣ እኔ አሁን ካለሁበት ወደ ህልሜ የማደርጉ ጉዞ እሱ ስኬት ነው ብዬ ነው አሁን የማምነው። ምክንያቱም ህልምህን ለማሳካት ስትጀምር፣ ካለበት ቦታ ስትጀምር እንቅስቃሴ እዛ ውስጥ አለ። እዛ ውስጥ መቀመጥ የለም። እዛ ውስጥ ስሜት አለ። እዛ ውስጥ ለቅሶ አለ። እዛ ውስጥ እንባ አለ። እዛ ውስጥ ሳቅ አለ። እዛ ውስጥ ደስታ አለ። እዛ ውስጥ መውደቅ መነሳት አለ። ብዙ ነገሮች አሉ። በአጠቃላይ ህይወት እዛ ውስጥ አለ እና ስኬት ያ ነው ብዬ አምናለሁኝ። ነገር ግን ምናልባት አንድ ነገር ለመጨመር፣ አዎ አሳክቻለሁ ወይም ደግሞ ህልሜን ደርሻለሁ የምለው አሁን ሽልማቴ ሆኖ አግኝቼዋለሁኝ። ያ እንደ ህልም አስቀምጠው የነበረው ዛሬ ሽልማቴ ነው። ራሴን ወደ ኋላ እንድመልስ ያደርገኛል። 6ና 7 ዓመታቶች ወደ ኋላ እንድመልስ ያደርገኛል እና ትንሽ ስሜታዊም ሊያደርገኝ ይችላል ወደ ኋላ ሳስባቸው። ምክንያቱም ፈጣሪ በህይወት ዘመኔ እንድጠቀምበት ብቻ ሳይሆን ከምጠቀምበትም በላይ አቅምና ችሎታ በውስጡ ያስቀምጦ ሳለ በዚያ አይነት ህይወት ግን መላለስ አልነበረም እና ላለፉት 7 ዓመታቶች የእንቅልፍ ችግር ነበረብኝ። ያለመተኛት ችግር ነበረብኝ። አልተኛም ነበር። ሰዎች ምናልባት እንዲህ ብለው ሲጠየቁ፣ ህልማችሁ ምንድን ነው ተብለው ሲጠየቁ፣ የኔ ህልም ትልቅ ህንፃ መስራት ነው። የኔ ህልም ትልልቅ company ዎች መገንባት ነው። የኔ ህልም real estate መቋቋም ነው። የኔ ህልም እንደዚህ ነው ብለው ብዙ መልካም የሆኑ ህልሞችን ሊናገሩ ይችላሉ። ያ በጣም ደስ የሚልና የሚያስቀና የሚያጓጓም ህልም ነው። ያለፉት 7 ዓመታቶች ግን እኔ እንደዚህ አልነበርኩም፣ ወይም ደግሞ የኔ ህልም በዚህ መልኩ የምገልጸው አልነበረም። ህልምህ ምንድን ነው ብለህ በዛ ሰዓት ብትጠይቀኝ ህልሜ አንድ ቀን መተኛት ነው ብዬ እገልጽልሃለሁ። ምክንያቱም ያለፉት 7 ዓመታቶች ያልተኛሁባቸው ዓመታቶች ናቸው። የእንቅልፍ ማጣት ችግር የገጠመኝ ወቅት ነው የነበረው። የግል ሐኪሜ ጋር በመሄድ የማማክርበት ጊዜ ነው የነበረው። የግል ሐኪም ሳማክር ደግሞ አንዳንድ እንግዲህ ሐኪሞች የሚሉ ምክሮች አሉ። ከምክር አልፎ ደግሞ የተለያዩ መድኃኒቶችን እንድተኛ የተለያዩ መድኃኒቶችን ይሰጡኛልና ያለፉት 7 ዓመታቶች ያለማቋረጥ የተለያዩ ከትንሽ እስከ ትልቅ ከ2 ሚሊግራም ሜላቶኒን ጀምሮ እስከ ትልቁ የእንቅልፍ መድኃኒቶችን እንጠቀም ነበረ። ቀላል ጊዜ አልነበረም ያለፉት 7 ዓመታቶች። ህይወቴ አቅጣጫውን ቀይሮ ነበረ። በዛን ሰዓት የምኖረው ህይወት እና አቅሜን እንደማይመጥን አውቀው ነበረ። ልኖር የምፈልገው መንገድ አለ። እየኖርኩ የነበርኩበት የህይወት ዘዬ ደግሞ ወይ ደግሞ የህይወት ዘይቤ ደግሞ ፍጹም ሌላ ነው የነበረው። ህልሜ እዚህ ጋ ነው፣ ህይወቴ ደግሞ እታች ነው የነበረው። በቃ ፈጣሪ የሰጠኝን አቅም ፍጹም ባለመጠቀም በታች እመላለስ ነበርና ግን አንድ ተአምር ተፈጠረ። ምናልባትም እንደ ትልቅ ስኬት ዛሬ ያሳካሁት የምለው ከ7ና 8 ወር በፊት አካባቢ የዳዊት ድሪምስን በአንዳንድ social media ዎች አይ ነበርና በቃ አይኖቼን ጣል አድርጌ ዝም ብዬ አይ ነበረ፣ እከታተል ነበርና ውስጤን የሆነ ነገር ይነካው ጀመር። ማለት ይሄ ነገር እንዴት ነው፣ የሆነ እውነት ይመስላል የሚል ነገር ያድርብኝ ነበርና በኋላ ላይ staff ኡን contact አድርጌ መጽሐፉ ሁሉ እንዲላክልኝ አድርጌ መጽሐፉን ተላከልኝ። መጽሐፉን ማንበብ ስጀምር በጣም የሚገርም ነው። በዛ ውስጥ ያሉት የህይወት ስኬት ወይም ደግሞ ሰዎች እንዴት ወደ ነበረው ወደ በቃ ፈጣሪ ወደ ፈጠራቸው እንዴት መመለስ እንደሚችሉ ወይ ደግሞ አቅማቸውን እንዴት መጠቀም እንደሚችሉ እዛ ላይ ያስተምራልና እሱን ማጥናት ጀመርኩኝ። በእውነት እንደ ሳይንቲስት ነው ማጥናት የጀመርኩት እና አንድ ምዕራፍ ላይ ሲደርስ በጣም ተአምር ተፈጠረ። አሁን ወደ ስኬቱ ልመጣልህ ስለፈለኩኝ ነው ያንን ዛሬ እንደ ሽልማቴ ስለምቆጥረውና እንዲህ የሚል ምዕራፍ ነበረ። እናንተን የማትፈልጉት በህይወታችሁ እንዲወገድ የምትፈልጉትን ነገር በቀይ ወረቀት ላይ አስፍሩት፣ እንዲሆን የምትፈልጉትን ደግሞ በአረንጓዴ ወረቀት ላይ አስፍሩት ይላልና ለጊዜው እንደውም አረንጓዴ ወረቀት ላይ ማስፈሩን ትቼ በቃ የማልፈልጋቸው በህይወቴ ውስጥ እንዲከናወኑ የማልፈልጋቸው ነገሮች በዚያ ወረቀት ላይ ማስፈር ጀመርኩኝና በዚያ ሰዓት ያሰፈርኩት ነገር ምንድን ነው? ለዚህ ለእንቅልፍ ችግር መንስኤዎች ናቸው ብዬ ያመንኳቸው ነገሮች ነበሩ እና እነዛን ነገር ስጽፋቸው ግን በልቤ ውስጥ ከዚያ ካነበብኩት ከዚያ ከመጽሐፍ ውስጥ ካነበብኩት የተነሳ ሙሉ እምነት ነበረኝ እና እዛ ላይ መጻፍ ጀመርኩኝ። የጻፍኩትን ደግሞ አቃጥል ይላልና ማቃጠል ጀመርኩኝ ማለት ነው። ካቃጠልኩት በኋላ ከውስጤ የሆነ አንድ ትልቅ ነገር ሲወድቅ ነው የተሰማኝ እና ከዚያን ምሽት ጀምሮ ከዛች ሌሊት ጀምሮ ይሄው እስከ ዛሬ አለሁኝ። 7ና 8 ወራቶች አልፏል። ያለ አንዳች መድኃኒት ያለ አንዳች የሐኪም ጉብኝት ተኝቼ አድራለሁኝ። አሁን ላንተ ላይመስልህ ይችላል። ተኝቶ አለማደር ምን እንደሆነ ልትረዳኝ ትችል ይሆናል እንጂ በአካልህ ደርሶ ስላላየው አታውቀውም። ምናልባት በዚህ አይነት ችግር ውስጥ የሚያልፉ ሰዎች ግን በእኔ ጫማ ውስጥ ሆኖ ማየት ስለሚችሉ ይረዱታል ብዬ አምናለሁኝ እና ለእኔ ሽልማቴ ነው የሆነልኝ። ለእኔ ያ ህልሜ የነበረው አንድ ቀን መተኛት ብዬ እጸልይበት የነበረው፣ ህልሜ እል የነበረው ዛሬ ለእኔ ሽልማት ሆኖ ማታ በሚያስፈልገኝ ሰዓት እተኛለሁኝ። ጠዋት ደስ ብሎኝ እነሳለሁኝ። ያለ አንዳች ጫና፣ ያለ አንዳች ጭንቀት፣ ያለ አንዳች መድኃኒት ነፃ ሆኜ እነሳለሁኝ። ስለዚህ ይህ ለእኔ ሽልማቴ ነው። ይህ ለእኔ የዚህ ውጤት ነው ብዬ አምናለሁኝ። እንግዲህ ይህ class የእውነት ለመናገር እማውቅ ይመስለኝ ነበረ፣ ግን እዚህ class ከገባሁኝ በኋላ ያወቅኩት ነገር ቢኖር አለማወቄን ነው። ሰዎች የተለያየ መረጃዎችን ከተለያየ ቦታ ይሰበስባሉ። ስለተለያየ ነገር ብዙ እውቀት ያካብታሉ። ብዙ ነገሮችን የማወቅ ክህሎት አላቸው። ስለ ራሳቸው ግን I think ስለ ራሳችን ብዙ የምናውቅ አይመስለኝም። ልክ እኔ ላይ የሆነውን ነገር ነው ያንን ማለት የምችለው። ምክንያቱም እኔ ይሄንን ትምህርት ከተማርኩኝ በኋላ ከዓለማችን ህዝቦች ውስጥ 1% ውስጥ ገብቻለሁ ያለምንም ጥርጥር። ከዚህ በፊት ግን 96% ውስጥ ነበርኩኝ። ስለዚህ የምገልጽላቸው ነገር ቢኖር ይህ ትምህርት ሰውን ሙሉ ያደርጋል። Balance ኡን የጠበቀ፣ አንዱን ብቻ አንዱን ይዞ አንዱን የሚለቅ ሳይሆን ሰውን ሙሉ ያደርጋል። ሰውን በሙሉ ብቃቱ እንዲንቀሳቀስ ያደርጋል ብዬ እላለሁኝ። ይህንን እገልጻለሁኝ። ፈጣሪ በአምሳሉ ሲፈጥረን ለሰው ልጅ ብቻ አንድን ክህሎት ሰጥቶታል። እሱ ምንድን ነው? የማሰብን ክህሎት ሰጥቶታል። ይህ ለእንስሳ አልተሰጠም። ይህ ለእጽዋት አልተሰጠም። ይህ ድፍረት አይደለም፣ ለመላእክት እንኳን አልተሰጠም። ምክንያቱም ለሰው ልጅ የተሰጠው ይህ ክህሎት እንዲጠቀምበትም ጭምር ነው። ካለመጠቀም የተነሳ ግን በቃ የድል ኑሮ መኖር ሲገባን ግን የኪሳራ ኑሮ መኖር ይሆናል ማለት ነው። እና ሰዎችን ይህ ትምህርት በእውነት ሙሉ ያደርጋል ብዬ፣ ሙሉ ሰው ያደርጋል ብዬ እገልጽላቸዋለሁ። እንግዲህ ትልቁ ህልሜ አሁን በፊት እንዳልኩ መተኛት አይደለም ህልሜ፣ እሱ already ተሸልሜያለሁ። ህልሜ የነበረው ሽልማት ይሆናል። ዛሬ ትልቁ ህልሜ በዓለም አቀፍ ደረጃ እውቅናን ያገኘሁ ድንቅ አፍሪካዊ ሰዓሊ ነኝ። በዓመት አራት ጊዜ ደግሞ በመላው ዓለም ከምድር ጫፍ እስከ ምድር ጫፍ በዓመት አራት ጊዜ የስዕል አውደ ትርኢት እያሳየሁኝ ነው። እንደ አስፈላጊነቱ ደግሞ ዓመታዊ ገቢዬን ደግሞ ወርሃዊ አድርጌዋለሁ። ይህ ትልቅ ህልሜ ነው ለእኔ። ይህ የአሸናፊዎች ልምድ ወይም ደግሞ paradigm፣ እንግዲህ የአሸናፊዎች ልምድ እኔን ምንድን ያደረገኝ? እውነት አመስጋኝ እንድሆን ያደረገኝ፣ ብሩህ አእምሮ እንድሆን ያደረገኝ፣ ኃላፊነትን የሚወስድ ሰው ነው ያደረገኝ፣ ችግር ሳይሆን መፍትሄ ፈላጊ ነው ያደረገኝ። ይህ በህይወት እያየሁት ያለ ነገር ስለሆነ ማለት ነው። ስለዚህ ይሄ ድንቅ paradigm ደግሞ በፊት ምን አደርግ ነበረ? ብዙውን ጊዜ ችግሮች ላይ አተኩር ነበረ። የምፈታው ችግርን በችግር የምፈታው እየመሰለኝ አንድን ችግር ላይ focus አድርጌ ችግሩን አጠና ነበረ። ግን ያ አይደለም ለካ መስመሩ፣ ያ አይደለም ለካ መንገዱ። ችግር በችግር እንደማይፈታ ዛሬ ገብቶኛል። ችግርን ይልቅ የምንፈታው በመፍትሄ ነው። ስለዚህ መፍትሄ ፈላጊ ሆኛለሁ። ድንቅ paradigm ኤ ተለውጧል። በፊት የነበረው አይነት አመለካከትና አስተሳሰብ ወይም ደግሞ የመስመር መንገድ ሳይሆን completely ተቀይሯል። በዚህ ደግሞ እጅግ በጣም ደስ ብሎኛል። ብዙ ነገር አለ፣ የእውነት ብዙ ነገር አለ። ምናልባት ግን በቃ ከብዙ ነገር ውስጥ አንዷን ወይ ደግሞ ጥቂቷን ብል ብዙውን ጊዜ ውስጣችን ካለው መረጃ ወይ ደግሞ ከዚህ በፊት ካለን ከህይወት ልምድ የተነሳ ሰዎች እንደዛ የሆነን ብቻ ይመስለናል። ማለት እንገደባለን። ትልቅ ህልም አለኝ ከሚለው ትምህርትም ከመጽሐፉም ያገኘሁት ነገር ቢኖር ምንድን ነው? የሰው ልጅ በውስጡ ምን ያክል እውቀትና ወይ ደግሞ ምን ያክል አቅምና ችሎታ እንዳለው አያውቅም። ይህን በእርግጠኝነት ነው የምልህ ያለሁት። እንዳልኩ ቅድም እብደት ይመስለኛል ያልኩ በዓለማችን ካሉ ህዝቦች 1% ብቻ ያስባል። 3ቱ% ግን የሚያስቡ ይመስላቸዋል። 96% ኡ ግን አያስብም። ከማሰብ ይልቅ ሞት ይቀላቸዋል። እኔ እዛ ውስጥ ነበርኩኝ፣ 96% ውስጥ ነበርኩኝና አውቀዋለሁኝ። ዛሬ ህይወቴ የት እንዳለ እያየሁት ነው። ስለዚህ ሌሎችም ወደዚህ ተቀላቀሉ፣ ወደ ድሪምሱ ተቀላቀሉ።
መጽሐፉን በቅርብ ማግኘት የምትችሉ ሰዎች መጽሐፉን ይዛችሁ አንብቡ። ወይም ደግሞ እድሉና ጊዜውና ቦታው ተመቻችቶላችሁ በዚሁ አካባቢና በዚሁ አቅራቢያ ያላችሁ አትከስሩበትም፣ ትገረማላችሁ። በህይወታችሁ ስትደመሙ ትኖራላችሁ። ኑ ተቀላቀሉ ነው የኔ መልእክት። I think በመጀመሪያ ሶስት አካሉን ማመስገን እፈልጋለሁኝ። የመጀመሪያው ሁሉን ቻይ የሆነውን አምላክ፣ ግሩምና ድንቅ አድርጎ የፈጠረኝን አምላክ፣ በህይወት ዘመኔ ሁሉ እንድጠቀመው ብቻ ሳይሆን የምጠቀመው ብቻ ሳይሆን ከምጠቀመውም በላይ አቅም የሰጠኝን አምላክ ማመስገን እፈልጋለሁ። ይህንን ፈጣሪ ማመስገን እፈልጋለሁ። በሁለተኛ ደረጃ ደግሞ የምወደው ወንድሜ ዳዊት ድሪምስን ማመስገን እፈልጋለሁኝ። ለምንድን ነው ማመስገን የምፈልገው? ፈጣሪ የሰጠኝን ይህ ድንቅ ክህሎት፣ የማሰብ ክህሎት፣ ችሎታ በውስጡ ያስቀመጠውን ነገር በተለያዩ የህይወት ጎዳናዎች፣ ጉዞዎች፣ በሰው ልጅ የሚገጥሙት መከራዎች፣ ከዛ የተነሳ በእኔ ህይወት ውስጥ ብዙ ነገሮች ስላለፉ ምናልባት እንደዚህ እንደዚህ አይነት ችግሮች አለፉ ብሎ መጥቀስ አስፈላጊ ላይሆን ይችላል። ግን በሰው ልጆች ህይወት ውስጥ የሚያልፉት ችግሮች ሁሉ የተፈጠርንበትን ዓላማ ሁሉ ያስረሱናል እና በእኔ ውስጥ እንደዛ ነው የሆነው። በህይወቴ ውስጥ የተከናወኑት ነገሮች ሁሉ ፈጣሪ የሰጠኝን በውስጡ ያስቀመጠውን ክህሎት እንደ አቧራ ሸፍኖት ነበር። በጣም አቧራ በዝቶበት ነበረ። ችግሮቹ ተደራርበው እንደ አቧራ አልብሰውት ነበረ። ማንነቴን ደብቆት ነበር እና ዳዊት ድሪምስ ምንድን ነው ያደረገው፣ እኔ ህይወት ውስጥ ምንድን ነው ያደረገው ብዬ ሳስብ በውስጡ የነበረውን ብቃትና ችሎታ፣ ያ በአቧራ ተሸፍኖ የነበረውን ነገር በቃ እንዲህ መጥቶ አራገፈው ነው የምለው እና አቧራው ተራግፎ አሁን አቧራዬን አራግፌ ተነስቼ ድንቅ ማንነት ይዤ እንድጓዝ አድርጎኛል። ይህ ስለረዳኝ ደግሞ በጣም ላመሰግነው እፈልጋለሁኝ፣ ከልቤ ላመሰግነው እፈልጋለሁኝ። ሶስተኛው ደግሞ በቃ ሳልናገር ማለፍ የምፈልገው ድሪምስ ፋሚሊ ለማመስገን እፈልጋለሁ። በጣም ማመስገን እፈልጋለሁኝ። ሙሉ team ኡን ማመስገን እፈልጋለሁኝ። ለምን? ምክንያቱም ብዙውን ጊዜ ከመጽሐፍት ቤት ገብተን የተለያዩ መጽሐፍቶችን እናነባለን ርዕስ እየመረጥን። እዚህ family ውስጥ ግን ብዙ ያልተነበቡ መጽሐፍቶችን ነው በቃ ህይወት ያላቸው ሰዎችን ያገኘሁት። እያንዳንዱ family ውስጥ የራሱ የሆነ ታሪክ አለው፣ የራሱ የሆነ የሚነግርህ ነገር አለው፣ የራሱ የሆነ የሚያነሳህ ነገር አለው እና ያንን ፍቅር፣ ያንን መተባበር፣ ያንን አንድነት አይቻለሁኝ። በቃ ህብረት ማለት፣ በአንድነት ማለት አንዱ ከመሃል ተነስቶ ማሸነፍ ሳይሆን ተያይዞ ማሸነፍ ምን ማለት እንደሆነ አስተምረውኛል። አንዱ በአንዱ ላይ ወጥቶ ብቻውን ለማሸነፍ መሮጥ ሳይሆን ይልቁንስ መሰላል ሆኖ፣ አንዱ አጠገቡ ያለውን መሰላል ሆኖ እላዩ ላይ አቁሞ ሌላኛውን ከፍ ማድረግ፣ ይህንን አስተምረውኛል። አንድ ላይ ሲኮን ህብረቱ ጉልበቱን አይቻለሁኝ። ስለዚህ ከልቤ ላመሰግናችሁ እፈልጋለሁኝ፣ እወዳለሁኝ። ይህንን በልቤ ለዘላለም ይዤ እኖራለሁኝ። ለማገኛቸው ሁሉ share የማደርገው ነገር ነው የሚሆነው። አመሰግናለሁኝ። እሺ።